ሰላም የእግዚአብሔር ቤተሰቦች፣ ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ።
እኔ ወንድም ሳሙኤል ወልደመድህን እባላለሁ ከ Christ Embassy ኢትዮጵያ። ዛሬ ፓስተር ቃሉ አቅጣጫ ጠቋሚያችሁ ነው በሚል ርዕስ ያስተምረናል። የመክፈቻ ጥቅሱ የተወሰደው ከመዝሙር 119 ቁጥር 105 ላይ ነው። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል።
ሃሌሉያ።
አሜን።
የእግዚአብሔር ቃል ብርሃን ነው። እናም ብርሃን አቅጣጫን ይሰጣል። እግዚአብሔር ለሕይወታችሁ ያለውን ዓላማና መስመር ማወቅ ስትፈልጉ ወደ ቃሉ ሂዱ። የእግዚአብሔርን ቃል አጥኑ። ቃሉ አቅጣጫ ጠቋሚያችሁ ነው። ከተከተላችሁት በፍጹም መንገዳችሁን አትስቱም፣ በጭራሽም አትወድቁም። የእግዚአብሔር ቃል እውነት ነው። ሕይወታችሁን ሁሉ አስይዛችሁ ልትወራረዱበት ትችላላችሁ ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
የእግዚአብሔርን ቃል በማጥናት ከምታገኙት ነገር አንዱ መንፈሳዊ መገለጽና ትኩረት ነው። መንፈሳዊ አይኖቻችሁ ማየት ያለባችሁን ለማየት ክፍት ናቸው። እናም እግዚአብሔር ለእናንተ ያዘጋጀውን ሕይወት ላይ እንድታተኩሩ ምሪትን ታገኛላችሁ ይለናል ፓስተር።
ሃሌሉያ።
ክብር ለእግዚአብሔር።
በእግዚአብሔር ቃል ወዴት እንደምትሄዱና እንዴት ወደዛ እንደምትደርሱ ትኩረት ታደርጋላችሁ። እንዲሁም በእርግጠኝነት ታውቃላችሁ። ሕይወት ግምት መሆንና በጨለማ መዞር ይቆማል። ይህ የኢየሱስን ቃል ያስታውሰናል። እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ዮሐንስ ምዕራፍ 8 ቁጥር 12 ላይ። አስታውሱ፣ እርሱ ስጋ የሆነ ቃል ነው። እርሱን የመከተል መንገድ ቃሉን መከተል ነው ይለናል። ሃሌሉያ። እዚህ ጋር ዮሐንስ ወንጌል ልክ እንዳለው ማለት ነው፣ በመጀመሪያ ቃል ነበረ ስለሚል ማለት ነው። ስለዚህ እግዚአብሔርን ለማወቅ ቃሉ ላይ መጠጋት ነው እያለን ነው። የእግዚአብሔርን ቃል ወደ ውስጣችን ባስገባን ቁጥር፣ የእግዚአብሔርን ቃል more ባወቅን ቁጥር እግዚአብሔርን ይበልጥ እናውቀዋለን፣ ይበልጥ እንወደዋለን። ከዛም ደግሞ ለሕይወታችን ያለውን ፍቃድ እናውቃለን ማለት ነው። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። ቃሉን በማመንና በቃሉ ላይ ለመጽናት አትፍሩ ይለናል ፓስተር።
ሃሌሉያ።
መጽሐፍ ቅዱስ እንዲህ ይላል፣ ሕጌ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ቀድሞ ያነበብኩት ጥቅስ ነው፣ መዝሙር 119 ቁጥር 105 ላይ። ቃሉ በፍጹም በተሳሳተ መንገድ አይመራችሁም። ምሳሌ ምዕራፍ 3 ቁጥር 5 እስከ 6 እንዲህ ይለናል፣ በፍጹም ልብህ በእግዚአብሔር ታመን ይላል። ኢያሱ ምዕራፍ 1 ቁጥር 8 Amplified ትርጉሙ ላይ ነው የተወሰደው። እንዲህ ይላል፣ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው።
ሃሌሉያ።
በዚያን ጊዜም መንገድህ የብልጽግና ታደርገዋለህ፣ በጥበብም ትመላለሳለህ፣ መልካምም ስኬት ይኖርሃል ይላል።
ሃሌሉያ።
እዚህ ጋር የእግዚአብሔር ቃል በጣም የሚገርመን ነገር ምን ያህል ለስኬታችን በሕይወታችን ውጤታማ ለመሆን የእግዚአብሔር ቃል ምን ያህል አስፈላጊ እንደሆነ እንድንረዳ ይፈልጋል።
አሜን።
ፓስተር ቃሉ በፍጹም በተሳሳተ መንገድ አይመራችሁም ይላል።
ሃሌሉያ።
ስለዚህ በእግዚአብሔር ቃል ላይ እጅግ የጸና confidence፣ እጅግ የጸና መተማመን ሊኖረን ይገባል።
ሃሌሉያ።
እሱ ብቻ ነው ወደ ስኬት ሊመራን የሚችለው።
አሜን።
ክብር ለእግዚአብሔር ይሁን።
ሃሌሉያ። ክብር ለእግዚአብሔር ይሁን። በመጨረሻ ፓስተር እንደዚህ ይለናል፣ ሐሳባችሁን በእግዚአብሔር ላይ አድርጉና መንፈሳዊ ራእያችሁን ቃሉ ከገለጠው ጋር ቃኙት። ይህንን ማድረጋችሁ እግዚአብሔር ለወደፊታችሁ ያለውን ዓላማ እንድትፈጽሙ ይመራችኋል። በማያወላውል ትኩረት በፍጻሜያችሁና ወደዚያ በሚያደርሰው መንገድ ላይ ግልጽ መረዳት ይኖራችኋል። እግዚአብሔር ይመስገን። ሃሌሉያ።
አሜን።
እዚህ ጋር ትልቅ ብዙ ክርስቲያኖች የሚቸገሩበትን አንድ ነገር ከዚህ ከዛሬው ትምህርት ላይ እናገኛለን። ምንድን ነው? ብዙ ሰዎች የእግዚአብሔር ፍቃድ ለሕይወቴ ምንድን ነው ይላሉ። ፍቃዱን ለመፈለግ ወይንም ደግሞ በሕይወታቸው የእግዚአብሔርን ሀሳብ ለማወቅ በየቦታው ይዞራሉ። ዛሬ ግን ፓስተር ምን አለን? የእግዚአብሔር ፍቃድ በቃሉ ውስጥ ነው ያለው። ቃሉን የምናነብ ከሆነ፣ ቃሉን meditate የምናረግ ከሆነ ለእኛ ያሰበውን ፍጻሜ ራእያችንን ከተገለጠው ቃል ጋር እዛው ታገኙታላችሁ። ከዛ ደግሞ እዛው የወደፊታችሁ ጋር ትደርሳላችሁ ይለናል። ስለዚህ መዞር አያስፈልግም ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ለእግሬ መብራትና
ውድ አባት ሆይ፣ ለእግሬ መብራትና
ለመንገዴ ብርሃን ሆኖ ስለሚያገለግለኝ የቃልህ ስጦታ አመሰግንሃለሁ።
ለመንገዴ ብርሃን ሆኖ ስለሚያገለግለኝ የቃልህ ስጦታ አመሰግንሃለሁ።
ሙሉ በሙሉ በአንተ ምሪት እተማመናለሁ።
ሙሉ በሙሉ በአንተ ምሪት እተማመናለሁ።
እናም ቃልህን በትጋት እከታተላለሁ።
እናም ቃልህን በትጋት እከታተላለሁ።
የስኬትና የብልጽግና
የስኬትና የብልጽግና
ትክክለኛ መንገድ መሆኑን በመረዳት
ትክክለኛ መንገድ መሆኑን በመረዳት በአንተ እውነት ላይ ትኩረቴን አደርጋለሁ።
በአንተ እውነት ላይ ትኩረቴን አደርጋለሁ። በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ለተጨማሪ ጥናት መዝሙር ምዕራፍ 37 ቁጥር 23፣ ምሳሌ ምዕራፍ 16 ቁጥር 9፣ ምሳሌ ምዕራፍ 3 ቁጥር 5 እስከ 6 ያለውን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።